የባህልና ስፖርት ሚኒስቴር የባህል ጥበባት ለማህበረሰብ ትስስርና ለሀገረ መንግስት ግንባታ በሚል መሪ ቃል ለ3 ቀናት የቆየ የኪነ ጥበብ ውድድር አካሂዷል። ባልደረባችን ወንደሰን ሞላ በዚህ ላይ ያዘጋጀዋል።
ባሳለፍነው ሳምንት በባህልና ስፖርት ሚኒስቴር የተዘጋጀ ሀገር አቀፍ የኪነ ጥበብና ስነ ጥበብ ፈጠራ ውድድርና ትዕይንት ተካሂዷል። ለመጀመሪያ ጊዜ ከሰኔ 13 ጀምሮ ለተከታታይ 3 ቀናት በጊዮን ሆቴል በተካሄደው ውድድር ከመላው ኢትዮጵያ የተውጣጡ የባህል፣ የኪነ ጥበብና የስነ ጥበብ ባለሙያዎች ተሳታፊ ሆነዋል።
ዝግጅቱ በጣም ደስ ይላል። ያው ብሔርን ከብሔረሰብ እንዲሁም አብሮነትን ያጣመረ ነው። በጣም ደስ ይል ነበረ። ደስ የሚል ጊዜ እያሳለፍን ነው።
ይህንን ለመሳተፌ በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም የኢትዮጵያን የሚያስተሳስር ነው። የማንም ብሔር የማንም ብሔር ለይተህ የምትተዋወቅበትና የምትተሳሰርበት ነገር ነው ማለት ነው እና መሳተፌ በጣም ደስተኛ ነኝ።
በጣም ደስ ይላል ዝግጅቱ። እኛን የሚጠቅመው እንግዲህ የብሔር ብሔረሰቡን ባህል ቱባውን እንዲያዳብርና እንዲያጎለብት ለራሴ በግሌ ይጠቅመኛል፣ ለሀገሪቱም ይጠቅማል።
የብዙሃኑን ባህል ወርሻለሁ፣ ብዙ ነገር አውቄያለሁ። ያለውን እንትንም ድባቡ ደስ ይላል ብቻ ነው።
የሀገር አቀፍ የኪነ ጥበብና ስነ ጥበብ ውድድርና ትዕይንት ነው። የባህል ጥበባት ለማህበረሰብ ትስስርና ለሀገረ መንግስት ግንባታ በሚል መሪ ሀሳብ እያካሄድ ነው ያለ ነው። ትልቅ የኪነ ጥበብና የስነ ጥበብ ውድድር ነው። በዚህ ውድድር ሁሉም ክልሎችና ሁለቱም ከተማ መስተዳድሮች ተሳትፈውበታል። የመጀመሪያው ዓላማ ይሄ የማህበረሰብ ትስስርን ለመፍጠር ነው። ከዚያ ሲቀጥል ይሄ የኪነ ጥበብና የስነ ጥበብ መዋቅር እስከታች ድረስ በመውረድ፣ መዋቅሩን በማውረድ እስከታች ድረስ ለማነቃቃትና መዋቅሩ ሰፍቶ ከታች አማተር ባለሙያዎችን ወይም የኪነ ጥበብና የስነ ጥበብ ባለሙያዎችን እያሳደጉ መምጣት ዓላማ ያደረገ ነው። ውድድሩ የቀረበው በሶስት ዘርፍ ነው። የመጀመሪያው በሙዚቃና ውዝዋዜ፣ ሁለተኛው በስዕል፣ ሶስተኛው በባህል አልባሳት ዲዛይን እና ፈጠራ ነው የተወዳደሩት።
በባህል ሙዚቃና ባህል ውዝዋዜ አጠቃላይ የ2016 አጠቃላይ ሀገራዊ አንደኛ ወጥተን ተሸላሚዎች ነን ማለት ነው። ውድድሩ በጣም ደስ ይላል። ብዙ ባህሎች እኛም ከሌሎቹ ተምረናል፣ አይተናል። የተለያዩ ክልሎች ደስ ብሎናል። እኛም ግን ደግሞ እንደ ተወዳዳሪ ተዘጋጅተንበት ብዙ ጊዜ ፈጅተን የተዘጋጀንበት ስለሆነ እንደተዘጋጀንበት ዋንጫ ልናገኝ ችለናል ማለት ነው።
በቀጥታ የስዕል የ2 ሰዓት የተሰጠ ጊዜ በ2 ሰዓት ውስጥ የስዕል ውድድር ነው፣ live ነው የተወዳደርነው። ደስ የሚል ውድድር ነበር ያለው፣ competition ደስ የሚል ነበር። ብሔር ብሔረሰቦችን ያካተተ ነው። ከሁሉም ክልሎች የመጣን ነው እና እኔ በጣም ደስተኛ ነኝ።
እኔ ኖጲቾ ጋርመንት በሚባል በቤተሰብ ኢንተርፕራይዝ ውስጥ በ fashion designing እሰራለሁ እና እነዚህ ልብሶች የሰራሁት የኢትዮጵያን typical የሆነውን ባህል በማሳየት፣ ከዛም ቀጥሎ ደግሞ እነሱ ላይ የራሴን የ design creativity ዎችን በመጨመር እነሱን በማቅረብ ከ rich የሆነ culture ነው። በጣም ነው ደስ ያለኝ። መድረኩም ላይም ጥሩ ፍክክር ነበረ። ቆንጆም ስራ ነበር ያቀረብኩት። በእርግጥ የነበረን 15 ቀን ነው ይሄ ፕሮግራም እንዳለ ስናውቅ የሰማነው፣ ግን ቀንና ማታ ያለ እረፍት ነው የሰራነው እና በጣም ነው ደስ ያለኝ።
የሳልኩት ስዕል ምንድን ነው?
አንድ ዛፍ ሲባል የኢትዮጵያ መሰረቷ እንደ ዛፍ ነው። ዛፍ ማለት እንትን ነው እንግዲህ ቅርንጫፍ አለው። ቅርንጫፉ ብሔር ብሔረሰብ ነው። ዛፉ ግንዱ ደግሞ ምንድነው? ደምና አጥንት ነው። በዛ ስር ምናሉ ብሔር ብሔረሰቦች አሉ። ሁሉም ብዙ ብሔረሰቦችን ጠቅሻለሁ ከነ አልባሳታቸው እና ሲገበያዩ ነው አንዱ ለአንዱ ሲሸጥ ሲገዛ ምናምን ነገር ነው እና define አድርጌዋለሁ። እና ይሄን ነገር ምንድነው ከራሴ ነው combine አድርጌ የሰራሁት አውጣትቼ እና ይሄ ነው ለሽልማት እንግዲህ ያበቃኝ ይላል።
እኔ የሰራሁት አንድነትን፣ ሰላምን፣ አብሮነትና እርቅናን በሚወክል ሲሆን እኔ በተፈጥሮ በማድረግ ለመግለጽ ሞክሬያለሁ። በተለያዩ ነገሮችን በመግለጽ ሞክሬያለሁ። አራቱንም አካትቼ ነው art ኡን የሰራሁት እና በዛ ምክንያት ሶስተኛ በመውጣት አሸንፊያለሁ እና በጣም ነው የማመሰግነው። Thank you።
ቀጣይነት ይኖረዋል። በየዓመቱ የሚካሄድ ሀገር አቀፍ የኪነ ጥበብና ስነ ጥበብ ውድድርና ትዕይንት ሆኖ ነው የሚቀጥለው። ምናልባት ግን አዘጋጅ ክልሎች በየዓመቱ እየተቀያየሩ የሚያዘጋጁት ትልቅ ሀገር አቀፍ የኪነ ጥበብና ስነ ጥበብ ውድድር እየሆነ የሚቀጥል ነው።